ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን ለደረቅና አመዳም ለሆነ ጸጉር የሚሆኑ በቤት ውስጥ የሚዘጋጁ ውህዶችን አዘገጃጀትና አጠቃቀም የሚያሳይ ቪዲዮ ይዘን ቀርበናል። ተከታተሉን። የመጀመሪያውን ውህድ ለማዘጋጀትና ለመጠቀም የሚያስፈልጉን ግብአቶች ድንችና ውሃ ሲሆኑ አዘገጃጀቱም 5 ድንች መላጥና የድንቹን ልጣጭ በ2 ብርጭቆ ውሃ ለ5 ደቂቃ መቀቀል። በመቀጠል አውርዶ ማጥለልና ማቀዝቀዝ። ከዚያም በውህዱ መታጠብና ለ10 ደቂቃ ማሳጅ ማድረግ እንዲሁም መታጠብ። ከታጠቡ በኋላ የወይራ ዘይት መቀባት። ይህን ውህድ በሳምንት አንድ ቀን በመጠቀም አመዳም የነበረውን ጸጉር ወዛማና ጥቁር ማድረግ ይቻላል። ሁለተኛውን ውህድ ለማዘጋጀት የሚያስፈልጉን ግብአቶች አንድ ላስቲክ ሂና፣ ይህም የሂናው መጠን እንደ ጸጉራችን ብዛትና ማነስ ይወሰናል። 3 ብርጭቆ ውሃ፣ 4 የሾርባ ማንኪያ የሻይ ቅጠል፣ የተፈቀፈቀ መካከለኛ መጠን ያለው አንድ ቀይ ስር፣ አንድ እንቁላልና የሎሚ ጭማቂ ናቸው። ቀይ ስር በካርቦሃይድሬት፣ ካልሽየም፣ ፖታሽየም፣ ፎስፈረስ፣ ቫይታሚን ቢና ሲ የበለጸገ በመሆኑ ለጤናማ የጸጉር እድገትም ወሳኝ ነው። ይህም ተፈጥሯዊ ቀለም ስላለው ጸጉራችንን ለማቅለም ይረዳል። ቫይታሚን ኤ እና ኢ በውስጡ የያዘው እንቁላል ለጸጉራችን ጥንካሬ፣ ለጸጉር እድገትና ተፈጥሮን በጠበቀ መልኩ የጸጉርን ወዛማነት ይጠብቃል። በቫይታሚን ሲ፣ በካልሽየም፣ ፖታሽየም እና ማግኒዥየም የበለጸገው ሎሚ በቆዳ ድርቀት የሚከሰቱትን እንደ ፎሮፎርና ማሳከክ ለማከምም ወሳኝ ነው። ወደ አዘገጃጀቱ ስናልፍ ድስት ውስጥ 3 ብርጭቆ ውሃ እንጨምራለን። ቀጥለን 4 የሻይ ማንኪያ የሻይ ቅጠልና ቀይ ስሩን ወደ ድስት ውስጥ መጨመርና ለ20 ደቂቃ እንዲፈላ እንተወዋለን። ከዚያም የፈላው ውህድ ከቀዘቀዘና ከጠለለ በኋላ ጎድጓዳ ሳህን ውስጥ ሂናውን መጨመር። በመቀጠል ያዘጋጀነውን ውህድ ከሂናው ጋር በደንብ ማዋሃድ። ቀጥለን የሂና ውህዱን ማታ አዘጋጅቶ ማሳደር። ከዚያም የሂና ውህድ ውስጥ ነጩን የእንቁላል ፈሳሽና የሎሚ ጭማቂ መጨመርና በደንብ ማዋሃድ። ቀጥለን ወደ አጠቃቀሙ ስናልፍ ደግሞ በእጃችን ላይ ጓንት በማድረግ ጸጉራችንን መቀባት። የተቀባነውን ሂና ለ1 ሰዓት ካቆየነው በኋላ በንጹህ ውሃ መታጠብ ጸጉራችን ወዛም እንዲሆን ይረዳዋል። ጸጉርን ለማቅለም ከሆነ ግን ቢያንስ ለ6 ሰዓታት መቆየትና በንጹህ ውሃ ታጥቦ የወይራ ዘይት ማሳጅ ማድረግ። ሻምፖና conditioner መጠቀም ከፈለጉና ለውጡን ለማየት ሂናውን በውሃ ከታጠቡ በኋላ ቢያንስ አንድ ቀን መቆየት ይኖርቦታል። ሂናን በወር ለ2 ጊዜ ብንቀባው ለጸጉራችን ወዛማነትና የሚያምር color እንዲኖረው ያደርጋል። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።